እንዴት አመሻችሁ? ነፃነት ነኝ። ዛሬም ከኋላ ልጆች ናቸው የሚቀርጹት። የዛ ምክንያት ምንድነው? ሁሉም ካራንቴና ናቸው ያሉት፣ አምሽተው ነው የሚተኙት። ስለዚህ ስራ ሰጥቻቸዋለሁ። ኦኬ፣ የዛሬ ወሬ ቀኑ ምንድነው? 13 ማርች። የሚገርም ወሬዎች እየመጡ ነው። ባለፈው እንደነገርኳችሁ ኢትዮጵያኖች ላይ በተለየ መልኩ የዚህ የቫይረስ ስርጭት እየተወራ ነበረ። ዛሬ ደግሞ የተለየ ነገር የሚወራው የክትባቱ ያመጣቸው ችግሮች ወይ ደግሞ ከክትባቱ ጋር ተያይዘው የመጡ ችግሮች ዛሬ እየተወሩ ነው። ቅድም ቴክስት ላይ እንዳወራሁላችሁ፣ እንደላኩላችሁ፣ በቀደም ዕለት ዴንማርክ ውስጥ አንድ ሰው የሞተ ነበረ ከተከተበ በኋላ። ዛሬ ደግሞ የኖርዌይ የጤና ባለሙያዎች፣ ምናልባት እኛም ሰው ሊሆን ይችላል አላቅም፣ ሶስት ሰዎች ሆስፒታል ገብተዋል። ይሄ በደም መርጋት ምክንያት ተከትበው ነበር። ከዛ በኋላ ከክትባቱ በኋላ የመጣ ችግር ነው። ስለዚህ ይሄ በተለይ አስትራዜኔካ የሚባለው ቫይረስ ክትባት ነው ይህንን ችግር አመጣ የሚባለው፣ እርግጠኛ አይደለም። መንግስት እየተሯሯጠ ነው ይሄ ነገር ለማጣራት፣ የዴንማርክ የተፈጠረው ነገር ከዛ ጋር መያያዙን፣ ሁለተኛ ደግሞ እዚህ እኛ ሀገር ደግሞ የጤና ባለሙያዎች ሆስፒታል መግባት የነበረባቸው ከዚህ ጋር እርግጠኛ መያያዙን ትልቅ ግርግር ፈጥሯል። ለጊዜው መንግስት ይሄ ክትባት እንዳይሰጥ አድርጓል። ጥሩ ነገር ነው። በራሴ ወድጄዋለሁ እንደዛ ማድረጋቸው። ለዚህም ነው ማምናቸው። ምክንያቱም አንዳንድ ጥርጣሬ ሲኖር ወዲያውኑ ቼክ ያደርጉታል። አርና ሶልበርግ ዛሬ ማታ ንግግር አድርጋ ነበረ። እዛ ንግግር ላይ ያለችው ምንድን ነው? እኔ ከክትባቱ ይልቅ የምፈራው ቫይረሱን ነው ብላለች። እንዲሁም ደግሞ ክትባቱና ይሄ የመጣው የተገኘው የደም መርጋት ችግር ከክትባቱ ጋር መያያዙ እርግጠኛ አይደለም ብላለች። ስለዚህ የዚህ ሰሞን ወሬ እሱ ሊሆን ይችላል። ከክትባት ጋር ተያይዞ ይሄ bivirkning የሚባለው ደግሞ ምንድነው፣ ከዛ ጋር ተያይዞ የመጡ ችግሮች አሉ፣ የተለመዱ ነገሮች። እኔም ደርሶብኝ ነበር። ይሄ የመድከም ስሜት ነበር። ክትባቱ ወስጃለሁ እንደምታውቁት። ይሄ አሁን የተባለው ክትባት ነው የወሰድኩት። የመድከም፣ ወገብ ማመም፣ የእንቅልፍ መፈለግ፣ የዚህ አይነት ነገሮች ስሜቶች ነበሩት። ወዲያውኑ በሁለተኛው ቀን የሚያልቅ ነገር እሱ ነበረ። ሌሎችም ሰዎች ነው የሚሉት። ይሄኛው የሚወራው ግን ትንሽ ትንሽ ያስፈራል። እየተከታተልኩ እነግራችኋለሁ። ሁለተኛውና ቁም ነገሩ ምንድን ነው? እንዳልኳችሁ ባለፈው የእኛ ማህበረሰብ ብዙ ሰው የተጎዳ ሰው አለ። ብዙ ሰው ምናልባት ካራንቴና ላይ ያለ አለ። ብዙ ሰው አይሶሌሽን ላይ ያለ ሰው አለ። ብዙ ሰው ደግሞ ብቸኛ የሆነ ሰው አለ። እሱም በማሰብ አንድ ግሩፕ አቋቁሜያለሁ። ወይ ግሩፕ ሳይሆን አንድ ኢንቪቴሽን፣ ምን ማለት ይቻላል፣ ዝግጅት ነገር አዘጋጅቻለሁ እዚህ በፌስቡክ ላይ። እዛ ላይ ምንድን ነው አላማዬ ምንድን ነው? በዚህ ጉዳይ ካራንቴና ላይ ያለ ሰው ወይ አይሶሌሽን ላይ ያለ ወይ ብቸኛ የሆነ ሰው እገዛ እንዲያገኝ ነው በራሳችን ሰው። እዛ ላይ የምታደርጉልኝ ነገር ምንድን ነው? ገብታችሁት ለምሳሌ ኦስሎ ያለ ሰው እና ሰውን ማገዝ የሚፈልግ ሰው ካለ ስሙን ጽፎ፣ ስልክ ቁጥሩን ጽፎ፣ የትኛው ከተማ እንዳለ ጽፎ፣ ምን አይነት እገዛ መስጠት እንደሚችል ከጻፈ፣ ምናልባት እዚህ ሁኔታ ላይ ያለ ሰው ደግሞ ገብቶ እዛ ፔጅ ላይ አይቶት መርጦ የትኛው ምናልባት እዛ የሚመለከተው ከተማ ላይ የሚፈልገው ሰው አይነት ሰው የሚያግዘው አይነት ወይ ደግሞ የሚታገዘው አይነት እገዛ ካገኘ ደውሎ ያን እገዛ እንዲያገኝ ነው። ስለዚህ የተወሰኑ ሰዎች ከድራመን ጽፋችኋል። Thank you so much። የተወሰናችሁ ደግሞ ስልኬ ላይ የጻፋችሁልኝ ሰዎች አላችሁ። አንድ ሁለት ሰው ስልክ ቁጥራችሁን ጽፋችሁ ማገዝ የምንችለው ነገር ማገዝ እንችላለን። ለምሳሌ ግዢ፣ ሸቀጣሸቀጥ ግዢዎች፣ እነዛ ምግብ ነገሮች ግዢዎችን ማገዝ እንችላለን ብላችሁ የጻፋችሁልኝ ሰዎች ነበራችሁ። በዛ ተነሳስቼ ነው ይህንን ነገር ያቋቋምኩት። ከዛ ውስጥ የጻፍኳቸው ነገሮች ምንድን ናቸው? መተጋገዝ የምንችላቸው ነገሮች ብዬ ያወጣኋቸው፣ let me see፣ ዋናው ሀሳቡ፣ ዋናው ሰው እቤት ያለ ሰውና ውጪ ሱቅ ሄዶ ምግብ መግዛት የማይችል ሰው ካለ ደውሎ ለአንድ ሰው፣ ለእኛ ሰው፣ እዛ አካባቢ ላለ ሰው፣ ኦስሎ ይሁን ድራመን ይሁን ወይ ደግሞ ትሮምሶ ሌላ ቦታ ካለ ላለ ሰው ተደዋውሎ ምግብ ገዝቶ ማቅረብ እንዲቻል ነው። በዛ በራሱ ሰው ገንዘብ ማለት በታመመው ሰው ወጪ ማለት ነው። እንደዛ ነው የማስበው። ሁለተኛው የማስተርጎም፣ የትርጉም ችግር ሊኖር ይችላል። ምክንያቱም በኮሮና የተያዘ ሰው ወይ ካራንቴና ያለ ሰው እና አይሶሌሽን ላይ ያለ ሰው ዶክተሮች ይደውሉለታል በየጊዜው። ምናልባት tolk ላይገኝ ይችላል እና ይሄንን ማድረግ እችላለሁ የሚል ሰው ካለ፣ በስልክ ማገዝ እችላለሁ የሚል ሰው ካለ ስሙን፣ የትርጉም ስራ እንደሚያግዝ፣ የት አካባቢ እንደሆነ፣ በስልክ ከሆነ ችግር የለውም፣ የትኛውን ቦታ ማድረግ ይቻላል። የትርጉም ስራ እሰጣለሁ ብሎ እዛ ላይ ይጻፍ። ሶስተኛው ብቸኛ የሆኑ ሰዎች አሉ፣ እናውቃለን፣ የኛ የራሳችን ሰዎች የሆኑ። ይሄ ደግሞ ኮሮና የበለጠ ብቸኛ ነው የሚያደርገው። ሰው ማዋራት የሚፈልግ ሰው ካለ ዝም ብሎ ደውሎ መነጋገር እንዲቻል፣ እንደዛ እንዲቻል ደግሞ ሰው ማዋራት እችላለሁ ብሎ ስልክ ቁጥሩን መጻፍ ነው እዛ ላይ። አቅምና ጊዜ ያለው ብያለሁ እዚህ ጋር። አቅምና ጊዜ ያለው ሰው ደግሞ ምናለ የሚችል ሰው ካለ በሳምንት አንድ ቀን ወይ ደግሞ ኦስሎ አካባቢ ከሆነ አንድ ቀን እራት ሰርቶ ማቅረብ የሚችል፣ እራት ሰርቶ ወስዶ መስጠት የሚችል ሰው ካለ፣ እኔ እንደዛ ተደርጎልኝ ያውቃል። በጣም ነው ያገዘኝ። አንድ ቀን ሁለት ቀን ለልጆቹ ምግብ አለመስራት በደንብ ያግዛል። የተሰራ ምግብ ደግሞ ማግኘት በጣም ያግዛል። የዛ አቅም ያለው ሰው ካለ ምግብ ማቅረብ ብሎ ወይ በባጭሩ እንደዚህ ማድረግ እችላለሁኝ አንድ ቀን ወይ ሁለት ቀን ወይ እዚህ ሳምንት ላይ ብሎ ይጻፍ። ከዛ ያ የሚያስፈልገው ሰው ደውሎ ባካችሁ አግዙኝ ይላል። ሁላችንም እንደሰታለን ማለት ነው። ሌሎች ደግሞ የሙያዊ እገዛ ያላችሁ፣ ለምሳሌ ነርሶች አላችሁ፣ ብዙ አውቃለሁኝ። እኛ አካባቢ ሳይኮሎጂስቶች አላችሁ፣ የተለያየ የጤና ባለሙያዎች አላችሁ። ይህን ነገር ምክር መስጠት የምትችሉ፣ አንዳንድ ሰው ደውሎ ማዋራት እንዲችል እንደዛ የሚችል የሙያዊ እገዛ መስጠት የሚችል ሰው ካለ ደግሞ እዛ ላይ ይህን ሙያ እገዛ መስጠት እችላለሁኝ ብሎ ይሄ በፈቃደኝነት የሚደረግ ነገር ነው። ስልክ ቁጥሩን ቢጽፍ ይሄ የሚያስፈልገው ሰው አሁንም መደወልና ይህን እገዛ ማግኘት ይችላል። ስለዚህ እዚህ ያወጣሁት ፕሮግራም ላይ የፌስቡኩ ላይ ገብታችሁ ስልክ ቁጥራችሁን፣ ማገዝ የምትችሉትን ነገር፣ አካባቢያችሁን፣ የት አካባቢ ማገዝ እንደምትችሉ፣ ለምሳሌ እኔ በራሴ ኦስሎ ወደ ሎረንስኩግ፣ ሊለስትሮም፣ maybe ደግሞ ከባስ አስከር፣ ድራመን ድረስ ማገዝ የምችል ይመስለኛል። እንደዚህ አይነት ነገሮች መጻፍ እችላለሁ። ዋናው ዓላማው የእኛ ማህበረሰብ እየተጠቃ ስለሆነ በዚህ ሰዓት ላይ የራሳችን ሰው እንደዚህ አይነት አቅርቦትና እገዛ እንድንተጋገዝ ብዬ ያመጣሁት ነገር ነው። Perfect ላይሆን ይችላል፣ ግን at least አንድ ሁለት ሶስት ሰው እንኳን ከታገዘ ያግዛል በሚል ነው። በተረፈ የመጨረሻው ነገር ይህንን የፌስቡክ ላይ ያላችሁ ሰዎች የኖርጌ በአማርኛ በዩቱብም አለ። ብዙ ሰዎች ስለጠየቁ በዩቱብም ቻናል ከፍቻለሁኝ። በዩቱብም መከታተል የሚችሉ ሰዎች ስላሉ share አድርጉት። ይህንንም share እንደራረግ፣ እንተጋገዝ። ሰሞኑን የዚህን ያለውን ወሬ የሰበሰብኩኝ እነግራችኋለሁ። በ text ም በቪዲዮ ለምትልኩልኝ አስተያየትም ጥያቄዎች በሙሉ በጣም አመሰግናለሁኝ። Thank you so much። መልካም ምሽት።